የመጀመሪያው ሃይማኖት ምን ነበረ? እስኪ የምታውቁ ሰዎች።
Pagan።
ባዕድ አምልኮ ነው።
ባዕድ አምልኮ።
በጣም ጥሩ። Pagan ከሆኑ ወደኋላ ስትመለስ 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 ከአባቶቼ ነው ካልክ፣ ለምሳሌ አሁን ከየት አገኘህ አልኩት። በአሁኑም እንትን ላይ ከወላጆቼ አለኝ። እምነትን ከቤተሰቦች አገኘው አለኝ። ቤተሰቦች ከየት አገኙ? ከእንትና፣ እነሱም ከወላጆቻቸው፣ ያኛውም ስጠይቀው ከወላጆቻቸው እያለ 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 ሄዶ ማን ላይ ነው መጨረሻ የሚያርፈው? Pagan ቤተሰቦች ላይ ነው የሚያርፈው ማለት ነው። ስለዚህ ከቤተሰብ የመጣ ከሆነ፣ በተለይ ኢትዮጵያዊና ኤርትራዊ ከሆንክ pagan ነው ማለት ነው። የመጨረሻው እንትን እምነት የለሾች ናቸው ማለት ነው። Unless ክርስትና ነበር የመጀመሪያ ሃይማኖት ብሎ ካልፎገሩም በስተቀር። ስለዚህ ክርስትናን ከየት አገኘው ስል ከቤተሰቦች የምትለኝ ከሆነ ቤተሰቦች እስከ የት አገኙት? ከቤተሰቦቻቸው። ቤተሰቦቻቸው እስከ የት አገኙት? ከቤተሰቦቻቸው እያልን እያልን የት ጋር ነው መጨረሻ የምንሄደው? ስለዚህ የኦርቶዶክስ አማኞች ክርስትናቸውን ያገኙት ከ pagan ኦች ነው ወይም ከእምነት የለሾች ነው ያገኙት ማለት ነው። አያስኬድም ማለት ነው። አየህ፣ እምነት ከቤተሰብ እንደማይገኝ ወይም መገኘት እንደሌለበት ከዚህ ትማራላችሁ ማለት ነው። መጽሐፍ ቅዱስ ታዲያ ይህንን ስለሚያውቅ እምነት ከ family ከተባለ ወይ ወደ አዳም ነው የምትሄደው ወይ ወደ ሐዋርያት ነው የምትሄደው። እንግዲህ ጥምቀት ከጀመረበት ብለህ ካሰብክ፣ ስለዚህ የሆነ ቦታ ላይ ነው የሚቆመው ማለት ነው። ቤተሰብ ከቤተሰብ አገኘሁት የሚለው ስለማያዋጣ ነው። ሮሜ 10 17 በግልጽ እምነት ከመስማት ነው። Originate የሚያደርገው እምነት ከመስማት ነው። ምን ልስማ ለሚል ሰው የእግዚአብሔርን ቃል ስማ። እንዴት ልስማ ለሚል ሰው ደግሞ ቁጥር 10 14 ላይ እንደሚናገረው ተሰብከህ ስማ፣ ተምረህ ስማ። ስትማር ስትሰብክ ነው። እና pattern ኡ ተጽፏል በግልጽ፣ የወንጌል pattern፣ የእምነት pattern ተጽፏል። ግን ያንን pattern bypass ማድረግ የሚፈልጉት ለምንድን ነው? ለትርክታቸው አይመችም። የቤተሰብ ብለው መቀየር ይፈልጋሉ። Okay፣ ቤተሰባችሁ ያላችሁት ላይ እኮ አልን እኮ እንሂድላችሁ፣ ያዋጣል አያዋጣም? የሆነ ቦታ ላይ pagan ላይ ሄዶ stuck የሚያደርግ እንትን ነው የሚመጣው። እሺ፣ ወደኋላ የምትሄዱ ከሆነ አይመጣም። እሺ፣ ቀጥለው ቪዲዮውን። Anyways መልሰው በዚህ ላይም ከፈለጉ መልሰው የሚፈልጉ ሰዎች ካሉ ያውሩን ገብተው። ግን የዛን ቀን እኔ ግራ የገባ ነገር ነው የሚመልስልኝ። ውሃው አለቀ፣ የሚጠባውም አለቀ። እሺ ቀጥል።
የለውም መልስ። By the way፣ ከ pagan በኋላ half of population in Ethiopia የሁለተኛው ሃይማኖት አይሁድ ነው ታሪክ እንደሚነግረን። አሜን።
ክርስቲያን ድጋሚ
ለምንድን ነው እናንተ እያልክ እኔን የምትጠይቀኝ? ጥያቄ አትጠይቀኝ፣ መልስ መልስልኝ።
ዳጊ፣ እሺ ቆይ
ልዝለለው፣ ይሄንንም አትመልስልኝም። እሺ የመጨረሻው ጥያቄ ልጠይቅህ። መጽሐፉ ላይ እምነት ብቻ እንደሚያጸድቅ ይናገራል። አንተ በእምነት ብቻ እንደሚጸድቅ ከቤተክርስቲያን ጋር ትስማማለህ?
ነገርኩህ እኮ፣ ይሄ የቤተ ክርስቲያን አስተምሮ አይደለም። እናንተ
ቤተክርስቲያን አስተምሯል በመጽሐፉ። Okay፣ መጨመራችን መረጃ ስጠን። መጨመራችን መረጃ ስጠን። መጨመራችን መረጃ ስጠን። Okay፣ መጨመራችን
እየነገርኩህ ነው እኮ፣ ይኸውልህ እየነገርኩህ ነው። አንተ ራስህ የጨመርከው ነው እኮ።
እኮ እኔም እኮ ጨምሬ እኮ ነው፣ መረጃ ስጠን። ቶሎ በል አለች።
ፈረደበት ዳጊ።
አርመዋለሁ ብላለች።
መጽሐፍ የቤተክርስቲያኒቱ አስተምሮ አይደለም። ቤተክርስቲያኒቱ አስተምሯን በመጽሐፉ አታስቀምጥ ማለት
ቆይ ፋሲሊ አንዴ ያዘውማ።
ሲታረም እንገናኝ።
አንዴ ምናልባት ለሚሰሙ ሰዎች ግልጽ እንዲሆንላቸው የጸሎት መጽሐፍ የሚል መጽሐፍ አላቸው ኦርቶዶክሶች። ወደ 86 ዓመት ያህል እድሜ ጠገብ የሆነ መጽሐፍ ነው። እዛ ላይ እምነት ብቻ ልክ እኛ የሉተር አስተምሮ ነው ከየት አመጣችሁት የሚሉን ነገር ቃል በቃል ሰው በእምነት ብቻ እንዲጸድቅ እናውቃለን ብላ ቤተክርስቲያኒቱ የጻፈችበት መረጃ አለ። እሱን መጽሐፍ ትቀበለዋለህ ወይም አትቀበለው የሚል ቀላል ጥያቄ ነው የጠየኩት እኮ። ከፈለገ አልቀበለው ማለት ይችላል፣ ከፈለገ እቀበለዋለሁ ማለት ይችላል። ሁለቱም ጣጣ ያመጣበታል። የቤተክርስቲያኒቷ መጽሐፍ መሆኑ ገብቶታል። ምክንያቱም በሊቃውንት የታረመ ይላል፣ ለካህናትና ምዕመናን እጅግ በጣም ጠቃሚ የሚል ቃል ጽፈውበታል። እጅግ በጣም ጠቃሚ መሆኑ ተረጋግጦ ለምዕመናንና ካህናት የተዘጋጀን ይላል። ስለዚህ ይሄ ልጅ ተቀበለው አልተቀበለው በእርግጥ matter የሚያደርገው ነገር ባይኖርም በግል ግን ምንድን ነው ያለህ እንትን የሚል ነገር ነው። በግል ግን ያለህ ምልከታ ምንድን ነው? ትቀበለው አትቀበለውም ስለው ጨነቀ። በኋላ ቢጨንቀው አንተ የጻፍክበት ነው አለ። ብቻ ዋናው ነገር ምንድን ነው? እኛ ጋር የሚጠሉት ነገሩ እነሱ ቤት ተገኝቷል። አንደኛ። ሁለተኛ ነገር ደግሞ እስካልታረመ ድረስ እስኪታረም ቤተክርስቲያኒቷ ኃላፊነቱን ትወስዳለች። በሉተር ላይ ስትሳለቅ የነበረች ሁሉ ቤትሽ የሉተር ትምህርት ምን ሊያረግ ገባ ነው። ከገባና ስህተት አለው ካልሽ ደግሞ መቼ ነው የምታወጪው? ይኸው አሁንም እኔ እስከማወራበት እስከዚህ ሰከንድ ድረስ የቤተክርስቲያኒቷ የጸሎት መጽሐፍ ተብሎ አሁንም በየንዋየ ቅዱሳን ውስጥ እየተሸጠ ነው ያለው። ስለዚህ አውጥታችሁ እስክትጥሉት ወይም እስክታርሙት ድረስ፣ ማለት ከ88 ዓመት በኋላ ወይም 86 ዓመት በኋላ አውጥታችሁ እስክትጥሉት ድረስ ጴንጤዎች ቢከሷችሁ ትክክል ናችሁ፣ ቢጠይቋችሁ ትክክል ናችሁ፣ እኛ እንደምናምነው እናንተም ጋር ይኸው እምነት አለ ቢሉ ትክክል ናቸው ነው። አዲሱ debate ላይ ደግሞ ምንድን ነው ያወራ ነው? አምልክ ምንድን ነው እምነት ብቻ፣ ክብር ለእግዚአብሔር ብቻ፣ መጽሐፍ ቅዱስ ብቻ ምናምን የሚሉትን አምስት ሶላዎች ከየት አመጣችሁ አለኝ። ምንም ችግር እኛ አስተምረው እናሳያለን። ቃል በቃል መጽሐፍ ቅዱስ ላይ የለም። ይሄ ማለት ግን አንተም ጋር አምስት አምስት አዕማደ ሚስጥራት የሚባሉ አሉ፣ ቃል በቃል መጽሐፍ ቅዱስ ላይ የሌሉ። ቃል በቃል መጽሐፍ ቅዱስ ላይ አለመገኘቱ የምንፍቅና ትምህርት ወይም አጋንንታዊ ካስባለው የእናንተም እኮ ቃል በቃል አይገኝም። እስቲ ምስጢረ ጥምቀት ነው፣ ምስጢረ ሙታን ትንሣኤ ነው ወይስ ምስጢረ ስላሴ ነው መጽሐፍ ቅዱስ ላይ የሚገኘው አልኩት። የለም። አስተምሮቱ ትሉናላችሁ። እስኪ ያሳዩን ምስጢረ የሚለውን ቃል እስኪ ከመጽሐፍ ቅዱስ አሳዩን ስንላችሁ የለም፣ ጭራሽ ምስጢር የሚል ቃል መጽሐፍ ቅዱስ ላይ የለም። እንግዲህ በግዕዙ ካለ አላውቅም። Even ቢኖርም ቃል በቃል ምስጢረ ስላሴ የሚል ነገር የለም መጽሐፍ ቅዱስ ላይ። ስለዚህ የእኛን ስትቃወሙ አቻ የሆነ፣ አምስቱን እኛን ስትቃወሙ አቻ የሆነ እናንተም ጋር አምስት መረጃ የማታመጡበት ነገር አለ። ስለዚህ ምንድነው ስንጨምቃችሁ የምትሉት? አይ አስተምሮ አለ ነው የምትሉት። እኛም እኮ አስተምሮ አለ ነው የምንላችሁ እንጂ ቃል በቃል አለ አይደለም። እና debate ኡ እየሞቀ በመጣ ቁጥር እዛ ቤት ብዙ ነገሮች reveal እያደረጉ ነው። ቅድምም እንዳያችሁት አብርሃም ማመኑን እስኪጠራጠሩ ድረስ፣ ምክንያቱም አብርሃም እምነቱ ጽድቅ ሆኖ መቆጠሩ ለኦርቶዶክስ ትልቅ አደጋ የሆነ ትምህርት ነው። ይህንን አይሰብኩትም፣ አይናገሩትም። ልጆቻቸውም ስትጠይቋቸው እኔ እንግዲህ አላቅም ነው የሚሉት። ባትሪ እንዳልቀበቅ አንተ ሂድና እኔ በኋላ አወራለሁ። By the way እዚህ ላይ በጣም እንዲህ
ዳጊ አለው አላት፣ ባትሪ አላት።
እሺ፣ እዚህ ውይይት ላይ ምናልባት አይታችሁ እንደሆነ በፍጥነት እኔም እሱም የምናወራው በሰዓት የተገደበ ስለነበረ ሰዓቱ ሳይሞላብን ነው እና ትንሽ ምንድን ነው የሚቻኮሉት እንዳትሉን፣ እሱም ሲመልስ ከሰዓት አንጻር ስለነበረ ነው። እና የጴንጤ ልጆች pagan ናቸው ያልክ እንዴት ያለህ የዋህ ነህ። እኛ መጀመሪያ ስለ ልጆች እኮ አላወራንም።
በጣም ነው የሚመለከታችሁ። በጣም።
እሺ ቀጥል ፋሲል፣ መጥተሃል፣ ተቋርጠ ነበር። ቀጥል።
አዎ፣ በጣም ነው የሚመለከታችሁ። ታረሙ። እዚህ ድረስ የደረሰው የ10 ዓመት ministry ትግል በነ ዳጊ፣ በነ ኤርሚ፣ በነ ቤካ፣ በሁሉም ላይ እዚህ ባለው በቲክታክም በዩቲዩብም በተደረገው ስርጭት፣ ወንጌል ስርጭት ተረት ተረቶች በሙሉ ስለተመቱ ለዛ ነው የተሰበሰቡበት ዋናው ምክንያት። እና ዳጊን አይመለከትም ይታረማል ብለዋል ሲል ጊዜ በጣም ነው የሚመለከተው። ምክንያቱም ቀንደኛው አንደኛው ለጉባኤው መሰብሰብ ምክንያት የሆነ ሰው ስለሆነ ነው ማለት ነው። እግዚአብሔር ይባረክ።
ችግር እንዳለበት መረጃ ሳይ ወይም ደግሞ እየታረመ መሆኑ መረጃ ስታይ የለህም። ጥሩ፣ እናልፈዋለን ማለት ነው። ስለዚህ እምነት ብቻ ከዚህ በኋላ የሚለው ነገር አንተ ቤት ተገኝቷል። ጥሩ፣ እየታረመ ነው ካልከኝም ችግር የለብኝም። By the way የሚታረም ነገር ካለ እስኪቀየር ድረስ ምንም መናገር በእምነት ብቻ አትችልም ማለት ነው። ይኸው ቤተክርስቲያን በገጽ 93 የጸሎት መጽሐፍቷ ላይ በእምነት ብቻ ብላ ቃሉን ብቻ አስገብታ እስቲ ብቻን ከየት አመጣሽ ብለህ ትጠይቃታለህ ብላ አስቀምጣለች። ስለዚህ ቤተክርስቲያን ውስጥ የተገኘ እውነት ነው ማለት ነው። ስለዚህ ይህ መታለፍ የሌለበት ነገር ነው። በጸጋ ከሆነ ግን ከስራ መሆኑ ቀርቷል ይላል። ለምሳሌ ሮሜ ላይ ሲናገር ሮሜ 11:6 ላይ። በጣም ጥሩ። ሰው ያለ ስራ ሊጸድቅ ይችላል በእምነት ብቻ?
በአዳማዊ ማንነት አዎ። ክርስቶስን ስንለብስ ምንም አላዋጣንም። ክርስቶስን ስንለብስ ግን ከዛ በኋላ ላለው ነገር በአጠቃላይ በራእይ 22 ቁጥር 12 ለእያንዳንዱ ስራው ዋጋ ጋር ነች።
ስለዚህ እንደዚህ ይላል ሮሜ 4:5 እንደዚህ ይላል። ሰዓቴ ልጠቀም። ሮሜ 4:5 አሁን እምነት ብቻ እንደሚያድን ላሳይ። ነገር ግን ለማይሰራ ይላል። ለማይሰራ፣ እናንተ ጥምቀትንም እንደ ስራ ነው የምታዩት። ለማይሰራ ወይም ሌሎችም ነገሮች ችግር የለም፣ ስለ ጥምቀት አይደለም የምናወራው። ነገር ግን ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ቅድም ልክ ዘፍጥረት 15 ላይ እንዳወራው ለአብርሃም እንደተቆጠረለት የሚያምን ሰው ጽድቅ ሆኖ ይቆጠርለታል። ለማይሰራ ማለት ሰው ሳይሰራ እምነቱ ብቻ ማለት ነው ጽድቅ ሆኖ ይቆጠራል። ይህን ተስማማለህ? በዚህ በሮሜ 4:5 ቃል ላይ ክፍል ላይ
እምነት ብቻ የሚለውን አውጣና እዛ ጋር አሳየኝ። አሁኑን ሆነ ጴንጤ ይሆናል። በእምነት ብቻ
ለማይሰራ እኮ አለ።
ወይ
ለማይሰራ ቃል ያስቀምጣል።
አውጣና
እና ቅዱሳን የጠየቀውን መልስ በሙሉ አንዷንም እንኳን አልመለሰም። በጣም ጨንቆታል፣ ግን ወንጌል ተነግሮታል። በጣም ነው ወንጌል የተነገረው። እግዚአብሔርን እጅግ አድርጌ አመሰግናለሁ። ጴንጤ እሆናለሁ ብሏል። ያው ግን ዳጊ አሳይቶታል መጨረሻ ላይ ምን እንደሆነ ባላቅም እግዚአብሔርን እጅግ አድርጌ አመሰግናለሁ። This is very powerful debate። እንግዲህ መልሶቻቸው በሙሉ እንደዚህ ነው። ስለ መዳን ሲነገር ጊዜ መጽሐፉ ከመጽሐፉ ጋር ከሚናገሩት ጋር ሁሉ የተገጫጨ ነው። ኦርቶዶክስ ውስጥ ብዙ ነገር ይገጫጫል። የራሱንም መጽሐፍ አያምንም፣ መጽሐፍ ቅዱስንም አያምንም። ምንድን ነው ታዲያ? የሆነ ቲፎዞ ለመሆን ብቻ የሚደረግ ነገር፣ ቲፎዞ ለመሆን፣ የኦርቶዶክስ ቲፎዞ ለመሆን፣ እንኳን ኦርቶዶክስ ሆንኩኝ ብጸድቅም ባልጸድቅም የሚለው ነገር ማለት ነው። ስለዚህ ምንድን ነው ጥቅሙ ኦርቶዶክስ መሆን ካልጸደቃችሁ? በቃ ይሄው ነው። ስለዚህ ኑ ወደ ብርሃኑ። አሜን። ቀጥል ዳጊ ወይ ጌርሳ።
ፋሲሌ ተባረክ። ምንድነው መሰለህ በአሁኑ debate ደግሞ ያወራነው ወሳኝ ነገር ምንድን ነው?
በመስቀሉ ስራ ላይ ያዋጣኸው ነገር አለ ወይ? ለምሳሌ መስቀሉ ስራ ላይ ጥምቀት አዋጥተሃል ወይ? ቁርባን አዋጥተሃል ወይ? ሜሮን አዋጥተሃል ወይ? መልካም ስራ አዋጥተሃል ወይ አልኩት። አይ፣ በመስቀሉ ስራ በማመን ብቻ ነው እኛ ድነናል የምንለው፣ ድነናል፣ እየዳንን ነው፣ እንድናለን የምንለው የመጀመሪያውን initial salvation፣ ያው እንግዲህ initial salvation መጽሐፍ ቅዱስ ላይም ቁርአን ላይም የለም። እስኪ for the sake of argument ብለን ወሰድንለትና ያንን initial salvation ላይ ምን ጣል ያረክበት? ትንሽ እስኪ ከአንተ ያዋጣሁ ነገር ጣል ያረክበት ምንድን ነው? እምነትህ ላይ አብረህ ጣል ያረክበት ከአንተ የተጠበቀ ነገር ምንድን ነው አልኩት። እንግዲህ ሁላችሁም እንደምታውቁት በመስቀሉ ስራ ላይ ምንም ያዋጣነው ነገር በቃ በመስቀሉ ቤዛነት ሁሉም ሰው ድኗል ማለት የተቀበሉት ማለት ነው። ለተቀበሉ ላመኑት ሁሉም ሰው ድኗል ማለት ያልተቀበለ ወይም ሙስሊም አልዳን። አዎ፣ ለሁሉም ነው የሞተው፣ ያልተቀበሉ ግን አልሞተም። ግን የተደረገለትን ያመነ ሰው፣ ያንን የመስቀል የቤዛነት ስራ ግን የተቀበለ ሰው በእምነት ጸድቋል ማለት ነው። አሁን ኦርቶዶክሳውያኖች initial salvation የሚባል ነገር አለ እንበልና initial salvation ላይ ምንም ነገር የለም። ጥምቀት ከሌለ፣ ሜሮን ከሌለ፣ ቁርባን ከሌለ፣ ስራ ከሌለ ታዲያ እምነት ብቻ ነው ማለት ነው። ብቻዋን ቀረች እኮ እምነት ማለት ነው። ሌላ ነገር አለ? የመስቀሉ ስራ በማመን ስትድኑ ሌላ ነገር እንትን እንትን የሚባል የጨመራችሁት ነገር አለ? የለም። አያችሁት? እምነት ብቻ ከምን originate እንዳደረገ ከዚህ እንኳን መማር ትችላላችሁ። እናንተም ብቻ የሚለውን ቃል ካፋችሁ መውጣት አትፈልጉም እንጂ ይኸው ቀረች እኮ። እስኪ አከል አድርጉበት፣ ቀረች እኮ። እስኪ አከል አድርጉበት። እንትን እንትን አለች። ያን የመስቀሉ ስራ ሳምንና መጀመሪያ ድነናል ስንል እኮ ግን እኮ እንትን አለበት እስኪ የምትሉ ነገር ንገሩ። ምንም የለም። Initially salvation ን አገኘን ስትሉ እንግዲህ ቃሉ የለም አለ ብለን እናስብና initially salvation ን አግኝተናል ብላችሁ ስታስቡ፣ መዳንን አግኝተናል በመስቀሉ ስራ ብላችሁ ስታስቡ ምን ጣል አደረጋችሁበት? እዛ ላይ እስኪ ምን አከል አደረጋችሁበት? ከእምነት ውጭ ምንም። እምነት ብቻዋን ነች አይደል? በወቅቱ ያዳነቻችሁ። አዎ። ከዛ በኋላ ነው እንግዲህ የተፈጸመው ስራ ላይ ካልፈጸምኩ የምትሉት። የጠጣው ሆምጣጤ ላይ እኔም ሆምጣጤ ሳልጠጣ እሱ ብቻ ሆምጣጤ ሳልጠጣ እሱ ብቻ ተገርፎ እንዴ፣ እሱ ብቻ ተተፍቶበት እንዴ፣ እሱ ብቻ ተሰቅሎ እኮ ልትሉ ነው። አሁን እኮ የቀራችሁ መሰቀል እኮ ነው። ሁሉን እያደረጋችሁት አሁን እዛ ላይ መጨመር ፈለጋችሁ። እሱ ተፈጸመ ያለው ነገር ላይ እናንተ dot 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 አድርጋችሁ ወዘተ ብላችሁ ጨመራችሁበት። እዛ ጋር ነው ችግሩ። አይ ክርስትና ችግር የመጣው ጌታ የዘጋውን ካልከፈትኩ ስትል ነው። ጌታ ያጠናቀቀውን ካልከፈትኩ ስትል ነው። ባይሆን እሱ የኖረበትን ህይወት ትደግመዋለህ። ምንድነው እሱ የኖረበት ህይወት? ያንን የፍቅር፣ የትህትና፣ የቸርነት፣ የምህረት፣ የሰላም ህይወት ትኖረዋለህ እንጂ እንደገና መገረፍ አትችልም። ብትችል አንተ ትገረፍ ነበር። እሱ ከላይ ምን አስወረደው? ስለማትችል አድርጎልሃል። አሁን ምን act ማድረግ ያስፈልጋል እንደሚችል ሰው? አይታችኋል። አንዳንድ ሰው የሆነ ነገሩ ከተደረገለት ወይ ከከፈላችሁለት ወይ ካጠናቀቃችሁለት በኋላ እኔ እኮ ለነገሩ by the way ችለው ነበር ምናምን እያለ የሚንጠባረር ሰው አለ። እንዴ ከቻልክ መጀመሪያ ለምን አላደረከውም? ለምን ጠራኝ እኮ የሚያስብል ነው አንዳንድ ሰው። ልክ አሁን እንደዛ ነው act የምታደርጉት ኦርቶዶክሶች። በቃ ለድነታችሁ ምንም ማድረግ አትችሉም። ስለዚህ አሁን ማድረግ የምትችሉት ምንድነው? ስለ ዳናችሁ ግን ታደርጋላችሁ። አያረ ሰውየው ድኖ ከሆስፒታል ስለወጣ ነው ተመልሶ ወደ ስራው የሚመለሰው። አዎ፣ ስለ ዳነ ይሰራል እንጂ ለመዳን አይሰራም። ለመዳን ቢሰራ ኖሮማ መዳን የነበረበት መስሪያ ቤት ውስጥ እያለ ነው። እዛው መስሪያ ቤት ቢሮ ቁጭ ብሎ ነበር እየሰራ ሚድን የነበረው። አይ እየሰራ ስለማይድን ሆስፒታል መጣና ወይም በእኛ አባባል ቤተክርስቲያን መጣና ጌታን አመነ፣ ተቀበለ፣ ዳነ። አየህ፣ ከዛ ድነቱን ይዞ ወደ ስራው ሄደ። ጤነኛ ስትሆኑ ነው function ማድረግ የምትችሉት። ያ ነው ችግሩ። እናንተ ግን አገለባበጣችሁ። መስሪያ ቤት ውስጥ እያለ ካልዳነ ሆስፒታል መሄድ አያስፈልገውም እያላችሁ ነው። አይደለም። ድነህ ነው ወደ ስራ ወደ ማህበረሰቡ የምትቀላቀለው። That's it። ግን የተቀላቀልከው ልትድን ነው እንዲህ? አይደለም። የምንሰራው ልንድን ነው አይደለም። ስራ ለድነት አይደለም የምንለው ለዚህ ነው። የዳነ ሰው ይሰራል። ምክንያቱም አንደኛ ቢሰራም ያምርበታል፣ ሰውም ያምነዋል። ገባ? ምን ነው አንተን ያላዳነ፣ ገባ? ምን ነው አንተን ያላዳነ እኔን ሳያድነኝ እያለ አያላግጥበትም። ገባ? ሄደህ የምትረዳው ድሃ ምን ለመዳን ነው? ምን ነው አንተ ሳትድን ነው እንዲህ ስለ እኔ መዳን ምን ነው ጨነቀ ይልሃል። ድሃው የምታበላው ድሃ፣ የምትጠይቀው እስረኛ ጥሩ ነው እስረኛ መጠየቅ፣ ግን ምን ነው አንተ ራስህ ታስረህ የአንተ መዳን ገና ባልተረጋገጠበት ሁኔታ በእኔ ልትንጠለጠል ፈለግ መንጠልጠል ፈለክ፣ ያንተን ድነት ልታንጠለጥለው ፈለክ ይላል። In short በዚህም በዛም የሆነ ቦታ ላይ ግን ማኖ ነክታችኋል። እምነት ብቻ የሚባለው ነገር at least initial salvation ያላችሁት እውነታ ውስጥ አለ። አሁን ከዛ በኋላ ነው እንግዲህ ተፈጸመን ካላስቀጠልን እያላችሁ ያላችሁት። ድናችሁ እንደ ዳነ ሰው መመላለስ ይኖርባችሁ። ድኛለሁ ግን ቆይ እድናለሁ። ኧረ አማርኛው ራሱ ያስኬዳል ወይ? ሮሜዎች እኮ የሮሜ ሰዎች የዳኑ ናቸው አለ የልደት ቃል እኮ። የዳኑ ናቸው ካልከኝ ምን አላቸው አልኩት። የዘላለም የዳኑ ናቸው ካልከኝ ምን አላቸው አልኩት። የዘላለም ሕይወት አላቸው አልከኝ አለኝ። ታዲያ ለምንድን ነው እንደገና ወርደህ ሮሜ 2:7 ላይ የዘላለም ሕይወት ይሰጣቸዋል ብለህ እንደ አዲስ እንደሚሰጣቸው የምትነግረኝ አልኩት። አይ ስለሚል ነው ቃሉ እኮ። ቃሉ ታዲያ ይሰጣል ሲል ያላቸው መዳን እርግጥ ይሆናል፣ በክህደት አላጡትም፣ በበጎ ስራ ከጸኑ በአመፅ ውስጥ ካልተመላለሱ ድነታቸው እርግጥ ይሆናል ማለቱ ነው እንጂ ሰው ሁለት የዘላለም ሕይወት ይሰጠዋል። መጀመሪያ አላቸዋል የዘላለም ሕይወት፣ ከዛ ደግሞ ትንሽ ቆይቶ ደግሞ ተፍ ተፍ ስላሉ ደግሞ ሌላ የዘላለም ሕይወት ይሰጣል ወይ ብዬ በምሳሌ አስቀመጥኩለት። ዜግነት ያለው ሰው ዜግነቱን ከያዘ በኋላ፣ ፓስፖርቱን ከያዘ በኋላ ግብር ይከፍላል፣ ይሰራል፣ ይወጣል፣ ይገባል። በመካከል ግን ጥሩ ግብር ከፋይነት በመካከል ግን ጥሩ ግብር ከፋይነት በመካከል ግን ጥሩ ግብር ከፋይነት ተብሎ ሌላ ሁለተኛ ፓስፖርት ይሰጠዋል ወይ እኮ ነው ጥያቄ። አይሰጠውም፣ አይሰጠውም። አዎ revoke ሊደረግ ይችላል። Revoke ልክ ነህ። ድነትን ልታጣው ትችላለህ። ዜግነትን ሊወሰድ ይችላል። ግን የምትሰራው ዜግነት ልታገኝ ሳይሆን ዜግነት ስላገኘ ነው የምትሰራው። ራሱ አሁን አሜሪካ ውስጥ እኛ ሀገር የሚፈቀደው ምንድን ነው ፋሲልዬ? Social security ስላለን አይደል እንዴ? Social security ሳይኖር ወይ ዜግነት ሳይኖር የመኖሪያ ፍቃድ ሳይኖርህ መስራት ሲፈቀዳል? አይፈቀድም እኮ። እናንተ እኮ አሁን ካልሰራን ያላችሁ የምትሟሟቱበት የስራ ጉዳይ ለእናንተ ራሱ አልተፈቀደም እኮ፣ ላላመነ ሰው አልተፈቀደም እኮ፣ አልተፈቀደም። ምን out of sympathy, out of እንደው ከ humanity ልታረገው ትችላለህ፣ ግን ለአንተ አልተፈቀደልህም። ክርስቶስን በሚመስል ህይወት ተመላለሰ ሊባልልህ አይችልም። ምክንያቱም አንተ የክርስቶስ መጀመሪያ አይደለህማ፣ አይደለህም። ስለዚህ እንደ ሼኩ ዝም ብለህ በጎ ስራ አድራጎት ላይ ልትሳተፍ ትችላለህ። ስለዚህ in short ምንድን ነው ባጭሩ ሁለት ዜግነት አይሰጥም። በበጎ ስራ ደግሞ ዜግነት አገኛለሁ የምትል ሰው you are just wasting your time። በእምነት ነው የሚገኘው። አብርሃምም ቢሆን አልሰዋም፣ I know፣ ግን ሊሰዋ ያንን መታዘዝ ያደረገው ስላመነ ነው። 15 ላይ አመነ፣ 22 ላይ ሊሰዋ ሄደ። ምዕራፉ ስትመለከቱ ማለት ነው። ስለዚህ ምን ይቀድማል ነው። በምዕራፍም ሄዳችሁ ብትመለከቱት ስራው አይቀድምም፣ እምነቱ ነው የሚቀድመው። ስለዚህ ካመንክ ትሰራለህ። ስለሰራህ አይደለም የምትጸድቀው። Clear ነው። እዚህ ላይ መጨመር ብትፈልጉ ወገኖች፣ እህቶች፣ ወንድሞች ቀጥሉበት። ተባረኩ። ወይም ጥያቄ ያላችሁ ያው እስካሁን ባሳየነው ነገር ላይ ማውራት የምትፈልጉ ተባረኩ። አንድ ቁጥር መጻፍ ይቻላል ከስር guest ኦች።
ላውራ ዝም ብዬ?
ተባረካችሁ፣ ቀጥሉበት።
አንድ ቁጥር ሳልጽፍ።
እንዴ Of course፣ ዝም ብለህ ሳይሆን ጮክ ብለህ።
አይ ምንድን ነው፣ በጣም ደስ የሚል ነበረ ዳጊ። እንደውም ነበርኩኝ ቅድም እንዳልኩት አመጣጥ ራሱ አካሄድ የተከተልከው point በጣም ደስ ይል ነበር። ሳታምን ምን ሰምተህ ነው ከሚለው እና ከዛ በኋላ ጡቴን እየጠባሁ አመሰግን ነበር። Funny ነበር እና አመሰግን ዘምር ነበር። ጥያቄው ድነሃል ምን ሰምተሃል ነው ወይ እንጂ።
እየጠባን ያመንከው ነው ያልኩት እኮ።
እየጠባሁ አመሰግን ነበረ። ዝማሬም ግጥም እጽፍ ነበር። የጨነቀለት እንኳንም እግዚአብሔር በኦርቶዶክስ behalf of ኦርቶዶክስ አልሞገትኩ። ጌታ ሲያድነኝ የላቸውም እኮ። እኔ አሁን ምንድነው አሁን ስትወያይ ልክ እናንተ የምታዳምጡ ከስር ያላችሁ ይሄን በደንብ ብላችሁ እንትን በሉ። አሁን እያልን ያለ ነው ዳጊ ውጭ ያለ ሰው ነው። Visitor ይባላል። Visitor ነው እስረኛን የሚጠይቀው። እስረኛን መጥቶ ልርዳ፣ case ህ ምንድን ነው እንዴት ነው ሲል መናገር ነው ያለበት። Case ኤ ይሄ ነው፣ በዚህ ሁኔታ ነው፣ ልረዳ power አለኝ፣ መፍትሄ አለኝ፣ መፍትሄ ይዤ ነው የመጣሁት ሲል መናገር አለበት። ምክንያቱም ሊረዳው መጥቷል። ባለስልጣን ነው። የማውጣት ያንን እስረኛ የሆነ authority አለው እና እንትን እየዘመርኩ ግጥም ጡት እየጠባው ግጥም እየጻፍኩ ነበር፣ እየዘመርኩ ነበር። ትተህ case ህን to the point ትናገራለህ። ዳጊ ሊረዳህ እስር ቤት መጥቷላ። በነገራችን ላይ እስረኛ እስረኛን አይጠይቅም። እስረኛ logical አድርገው እስረኛ እስረኛን አይጠይቅም። ያለውን share ያደርግ ይሆናል። ለሳምንት ይሁን ምናምን ታስሬ አይቼዋለሁኝ በግፍ ታስሬ እና ያላችሁን የመጣላችሁን share ታደርጋላችሁ እንጂ እስረኛ እስረኛን አይጠይቅም። እንደገና ልጨምርላችሁ፣ እስረኛ ውጭ ያለን ሰው visit አያደርግም። ኦርቶዶክሶች እንደዛ ናቸው። አሁን እኛ ጋር መታችሁ ድናችኋል ወይ ምናምን ስትሉ ልክ ከእስር ቤት መጥቼ እጠይቅሃለሁ አይነት ነገር ነው። We are visitor። እኛ መፍትሄ አለን። እኛ የ good news አለን። ክሪግማ አለን። ክሪግማ በግሪክ ክሪግማ ይለዋል። Pronunciation good news አዋጅ፣ ክርስቶስ ኢየሱስ ስለ ኃጢአታችን ሞቷል፣ ተነስቷል። ይሄም ደግሞ ቅድም ዳጊ መስፍኔን ጠይቆት ያልመለሰውን እምነት ከመስማት ነው፣ መስማትን በእግዚአብሔር ቃል ነው። ሮሜ 10:17 እምነት በመስማት ነው፣ ሳትሰማ አታምንም። Preacher እንትኑ ይዞ ነው የሚጠይቀው፣ ግን እሱ እየጠባው ዘምን ነበረ ምናምን እያለ ይመልሳል። እና ስለዚህ you are prisoner፣ እኛ visitor ኦች ነን፣ መፍትሄ ያለን።
የዳጊ እኔ በጣም ያስደነቀኝ አሁን ትንሽ ሰዓት ትንሽ ደቂቃ ስላለችኝ ነው መናገር የፈለግኩት፣ ይቅርታ። እምነት ከመስማት ነው አለና ከዛ በኋላ ደግሞ መልሶለታል እኮ ራሱ ዳጊ ጀምሮለታል። እምነት ከመስማት ነው አለና መስማት ከእግዚአብሔር ቃል ነው ሲለው ሮሜ ላይ ያለውን እሱ ደግሞ ቀጥታ እየጠባሁኝ ነው ያወቅኩ እያመሰገንኩት አለ። አሁን እምነት ከመስማት ነው መስማትም ከመጥባት ነው ቢል ኖሮ መጽሐፍ ቅዱስ እሺ፣ ግን መስማትም ከእግዚአብሔር ቃል ነው። አሁን የሰማነው አድገን ነው አይደለ? ትልልቆች ስንሆን ነው አድገን። ለዛውም ደግሞ እግዚአብሔር ይባርካቸው ጴንጤዎች መጽሐፍ ቅዱስ አንብቡ ብለው ስለሰጡን እኔ በዛ ነው የዳንኩት። መጽሐፍ ቅዱስ ሰጠችኝ ያክስቴ ልጅ፣ በዛ ነው የዳንኩት ጠይቄ ማለት ነው። እና እምነት ከመስማት ነው መስማት ከእግዚአብሔር ቃል ነው እያለው ዳጊ እምነት ከመስማት ነው መስማትም ከመጥባት ነው አላለም። እንግዲህ መጽሐፉም አላለም ዳጊም አላለም። ያስደንቃል እኮ ነገሩ። እና እንደው ቲፎዞ ቅድም እንዳላችሁ ቲፎዞ በቃ ቲፎዞ ለመፍጠር ድርቅ ልባቸውን እልህኛ ማለት ነው። ልባችሁን እልህኛ አታድርጉት ይላል ዕብራውያን ላይ። ዛሬ ድምፁን ብትሰሙት ልባችሁን እልህኛ አታድርጉት ነው የሚለው እና በጣም ይገርማል። እና እምነት ከመስማት መስማት ከእግዚአብሔር ቃል ራስህ ዳጊ እኮ ቆንጆ አድርገህ እኮ እያስተካከልክለት ነበር። ግን መስማት ከመጥባት ቢል እኮ እኔ ይሄ መጥባት የሚሉት ነገር እንዴት እንደሚወዱት በየቦታው እንደሚጠቡት እኔ እኮ የሚገርመኝ በተለይ በማርያም ዙሪያ ያለው መጥባት፣ ይሄ ጡት መጥባት በጣም ብዙ ቦታ ላይ እንትን የሚያደርጉት ነገር ነውና ስራ አያስፈልግም አላልንም እኛ። ግን ምን አይነት ስራ ነው ይሄ? በየወሩ ጠላ የሚበጠበጠው፣ በየወሩ ጠላ የሚጠመቀው ወይ ደግሞ መስጠት ለድሃ መስጠት፣ አሁን ለሌለው ሰው ማካፈል ልግስና ነው የሚባለው እንጂ ለጽድቅ አይደለም። ነገር ግን ከጸደቅን በኋላ ክርስትናችንን ካመንን ከዳንን ከጸደቅን በኋላ ከጽድቅ በኋላ ነው ስራ መስራት የምትችለው። ያ ግን ለመጽደቅ አይደለም የምንሰራው። በጣም በተደጋጋሚ ወንድሞቻችን ተናግራችሁበታል። በተለይ ኤርሚ በፌስቡክ ላይ እያለ ትዝ ይለኛል። በጣም በቃ ስለ ጽድቅና ስለ ስራ ተደጋጋሚ የሆነ ትምህርት፣ ተከታታይ ትምህርት ያኔ ነው እኔ በደንብ የገባኝ፣ በጣም የገባኝ። አለ አይደለ አንዳንዴ እንወዛገባለን በደንብ ካለማንበብና ካለመረዳት የምንወዛገብበት ጊዜ ነበር። ነገር ግን አሁን ዘመኑ የወንጌል ስለሆነ እግዚአብሔር ይመስገን በእውነት ብርቱካን ፍሬ የምትሰጠው ከጸደቀች በኋላ ነው ብሎ ተደጋጋሚ ኤርሚ reflect ባደረገው ላይ እኔም ያኔ ነው በደንብ አድርጎ የገባኝና ተባረኩ። በእውነት እግዚአብሔር ይባርካችሁ። ስራ ላይ ሆነንም ምንም ምንም በቃ ጆሮዎቻችን የሚሰሙት ሁሉ አይኖች ሁሉ ትኩረት ወደ እግዚአብሔር፣ አይኖቻችን ሁሉ ትኩረት ወደ ኢየሱስ። እግዚአብሔር ይባርካችሁ። ተባረኩ። ቀጥሉ።
በጣም ደስ አለኝ።
መስማት ከመጥባት
እኔ እኮ ቢጨንቀኝ እየጠባን ያመንከው ወይስ ያመንክን የጠባው አልኩት እኮ።
እምነት ከመስማት ነው፣ መስማት ከመጥባት ይላል። እንደ እየጠባ ነው የሰማሁት ይላል።
አዎ፣ በቃ
በኢየሱስ ስም።
ከህፃናትና ከሚጠቡ አፍ ምስጋናን አዘጋጀ የሚለውን ወስዶ እንግዲህ በልጅነታቸው የሰሩት ስራ አለ ብለው ይህችን እኮ record እንትን ለማስያዝ እኮ ነው።
እንዴ!
እኔ ስለ እምነት እንጂ ስለ መጥባት ነው የጠየቅኩት። እና እሱንም ቢሆን እግዚአብሔር ነው ያዘጋጀው አልኩት።
መስማትም ከጡት መጥባት ይኸውልህ
እሱንም ቢሆን ያዘጋጀው እግዚአብሔር ነው፣ ከእነሱ አፍ ያዘጋጀው።
መስማትም ከጡት መጥባት እያሉ እየጻፉልህ ነው ዳጊሻ። በጣም ነው የሚገርመው። ደስ ይላል ሁሉም ነገር። እስኪ ቀጥሉበት።
አይ አልተቻልሽም፣ ሄዱ ሄደን አልተቻልሽም።
ነገ እረፍት ነኝ። ነገ ከእናንተ ጋር ውላለሁ። ውይ በኢየሱስ ስም።
አይ ነው ሜርሲዬ፣ ዜድዬ እንኳን ደህና መጣችሁ። ንቁ ወጣት የሚልም ወንድማችን አለ። ቀጥላላችሁ። ሜርሲዬ አንድ ጥያቄ ልጠይቅሽና reflect የምታደርጊው ነገር ካለ ቀጥይበት። የጽድቅ ስራ የሚባል ነገር አለ እንዴ? የጻድቅ ሰው ስራ ነው እንጂ። አንቺ ቀጥይ፣ ተባረክ። Thank you ኤዲኒ።
እሺ ዳጊ እቀጥላለሁኝ። እኔ ኤዱ እኔንም በጣም ነው በሳቅ የገደለችኝ። ኤዱ እየተባረኪ የአንቺ የሆነ እንትን ማነው ቶሚ እንዳለው interpretation ተይዟል ማለት ነው። እሺ የጻድቅ ሰው ስራ፣ አዎ የጻድቅ ሰው ስራ እንጂ የጽድቅ ስራ የሚባል ነገር እኛ ሰምተን አናቅም። ዳግዬ እንዳለው ያመነ ሰው፣ የዳነ ሰው፣ የጸደቀ ሰው ይሰራል። ምክንያቱም የዳንበት መዳን እንድንሰራ ስለሚያደርገን፣ ያ የዳንበትን መልካሙን ስራ እንድንፈጽም ስለሚያደርገን። ብዙ ጊዜ ፊልጶስዮስ 2:12 ላይ ያለውን እየደጋገሙ ያነሳሉ አይቷቸው ከሆነ እና ፈጽሙት ይላል፣ ፈጽሙት ይላል እና ድነናል፣ እየዳን ነው፣ እንድናለን የሚለው ከዚህ አንጻር ነው ይላሉ። ነገር ግን ፈጽሙት የተባለው ከላይ ተቀምጧል። Already እንድንፈጽመው የተገባው ከሰዎች ጋር እንዴት መኖር እንዳለብን፣ እንደ ጻድቅ ሰው እንዴት መመላለስ እንዳለብን already ልክ እነሱ 12 ላይ ይዘው okay ያቺን ይነቅሷታል እንጂ ከላይ ከአንድ ጀምሮ ምን መፈጸም እንዳለብን already የተነገረ ነገር ነው። ከራሳችን የምንፈጽመው ነገር የለም፣ በጭራሽ የለም፣ በጭራሽ የለም። ስለዚህ አሁን ርዕሱን ደግሞ maybe ወደ እምነትና ስራ የምናስገባው ከሆነ እሱ ላይ በደንብ አድርገን ማውራት እንችላለን። ስለዚህ የጽድቅ ስራ ተብሎ የተቀመጠ ሳይሆን የጻድቅ ሰው ስራ ግን አለ። ጻድቅ ሰው ግን ይሰራል። የጽድቅ ስራ ተብሎ ግን የተቀመጠ የለም፣ የለም። አለ ካሉ ደግሞ ያሳዩናል ማለት ነው።
እምነት ከመስማት ነው፣ መስማትም ከእናት ጡት ነው። በተለይ ደግሞ ከየትኛዋ እናት፣ በነገራችን ላይ በጣም ነው ጡት የሚወዱት ታውቃላችሁ አይደል? በጣም ይሄ ጡት ወተት ምናምን በጣም በቃ ያልጠባ እኮ የለም እኮ፣ ያልጠባ የለም። ተክለ ሃይማኖት ጠብቷል። አርሴማ ጠብታለች። ማነች አንዷ ደግሞ ትላንትና ስናነሳት የነበረችው፣ አስታውሰኝ ሰልዬ፣ ክርስቶስ ሰምራ፣ አዎ፣ ክርስቶስ ሰምራ ጠብታለች። ደግሞ ትላልቆቹ ሁሉ ናቸው የሚጠቡት እኮ በጣም የሚገርማቸው። እና በቃ ጡት ያልጠባ ስለሌለ የጡት መጥባት በጣም የእነሱ ቤት እንትን ነው። እና አሁን ደግሞ ራሱ ድነቱ እምነቱ የሚመጣው ከጡት መጥባት ሆኗል። እንግዲህ እናያለን ማለት ነው። እናያለን እስቲ የጡት መጥባት የት እንደሚያደርስ። እና ይቅርታ እንግዲህ ንግግሩ ትንሽ እኔ መናገር ፈልጌ ሳይሆን
ዜድዬ upgrade አድርጎ እዛ ጡት ላይ ነው እንደ አንተ ገና ያለው እዚህ ይኸውልህ እኮ አቡነ አብሳዲ እኮ upgrade አድርጉት እኮ የኢየሱስን የቀኝ እግሩን አውራ ጣት ጠባው ይላል። ያው አንብበው። አንተ ገና ጡት ላይ ነህ እንዴ? እንዴ upgrade አድርገዋል እኮ።
Oh Lord፣ የአውራ ጣት መጣ ደግሞ።
ቀጥል ቀጥል ቀጥል። አዎ እንዴ ደግሞ የከበረው የአቡነ አብሳዲ ደስ ስለሚያሰኘው ሕፃን ሰገድለትና እግሩን ይዞ የቀኝ እግሩን አውራ ጣቱን ጠባ ይላል። ቆይ መጀመሪያውን page ለጥፍላቸዋለሁ። ቀጥል ቀጥል። Upgrade አድርገዋል።
ኧረ ጌታ ወይ እነዚህ ሰዎች ግን ያለ
ይኸውልህ እናንብበው በእናትህ። በእንድርታ ሀገር ብፁዓዊ አቡነ አብሳዲ ያደረገውን ተአምር እንነግራችሁ ዘንድ ስሙ።
ቆይ አንዴ።
ብቻውን በአንዲት ገዳም ውስጥ ሲኖር በሕፃን አምሳል ጌታችን ኢየሱስ ክርስቶስ ተገለጸለትና የቀኝ እግሩን አውራ ጣት። እኔ እኮ እንትኑ እኮ ነው የሚያስቀኝ፣ detail ኡ እኮ ነው የሚያስቀኝ። ዝም ብሎ ጠባ እግሩን የሚል እኮ አንድ ነገር ነው፣ detail አለው። የቀኝ እግሩን አውራ ጣት ጠባው ይላል፣ አጠባው ይላል። ራሱ ኢየሱስ ነው ራቡ አጥቢው እኮ። እና ከጡት በጣም upgrade አድርገዋል ልል ነው። ዜድ ይቀጥል።
ኢየሱስ ስም ኦ በቃ እኮ አይከደንብህ እኮ በእውነት እኔ ከመሳቅም ባለፈ እኮ አይከደንብህ። በቃ አንዴ እውርነት ውስጥ ከገባ በቃ እንዲህ ነው የምትሆነው፣ ትወረሳለህ። አይገርምም? በቃ አንዴ አንዴ የሚይዝህ ነገር ሃይ ባይ ከሌለው በቃ እኮ ወርሶ ቁጭ ነው የሚያደርግህና በጣም በእውነት ይሰቀጥጣል። በነገራችን ላይ በእውነት እስቲ እኔ እንደው በጌታ ሰልዬ እንደው ይሄንን የቤት ስራ ልስጥህ ሙት አንተ ብዙ በዚህ ነገር ላይ መጽሐፍቶችም ስላሉ እና እስቲ እንደው እግሬ ጠባ ጡቴ ጠባ ፈልግና እንደው ማለት ይሄ ቅዱሳን የተባሉ በሙሉ ጠብተው ካልሆነ ቅዱሳን የሆኑት እስቲ እንደው በእናትህ ፈልግልን በጌታ ጠብተው ነው። እኔ እርግጠኛ ነኝ በጣም እኔ አሁን የማውቃቸው እኔ እንኳን የማውቃቸው አሁን ተክለ ሃይማኖት እነ ምናምን በሙሉ የጠቡ ናቸው የሆነ ነገርና እስቲ አንተ በእውነት የጠቡትን በሙሉ ፈልግና እንደው እንትን አድርገን ትንሽ ቆይተን እስቲ መጽሐፍቶችን search አድርግ።
PDF እናድርገው እንደ አንድ PDF እናዘጋጅ መሰለኝ።
አንድ PDF አዎ፣ seriously ምን አድርግ መሰለ ያችን ቦታ ብቻ እየቆራረጥክ እየቆራረጥክ እንትኗ ልክ አሁን እዚህ ዳጊ እንደሚያሳይህ በአንድ እንትን ላይ በ A4 ነገር ላይ እንትን አድርገውና እስቲ እንየው የጠቡትን ብቻ ማለት ነው። በጣም ብዙ ናቸው በእርግጠኝነት የሚገኙት የጠቡ። በነገራችን ላይ እነዚህ እኮ የአሁኖቹ እኮ አያውቁትም ታውቃላችኋል። አሁን እነዚህ እኮ ወጣቶቹ እኮ እንደኛው አብረው እኩል ነው የሚሰሙት እኮ እና ለዚህ ነው panic የሚያደርጉት ሲሰሙ።
ግን ዜድዬ አለመቀበል አይችሉም። ማስጠንቀቂያ ደርሷቸዋል። ጠቅላላ
No፣ አለመቀበል አይችሉም ግን
ኦርቶዶክስ መሆን አትችልም ተብሎ ማስጠንቀቂያ ተሰጥቷል። አሁን እኮ ይሄ የሆነ ደብተራ የጻፈው ነው።
ቪዲዮ ላይ
That's fine እንዳንል ኦርቶዶክስ መሆን አትችልም። ስለዚህ we have a right።
ውሸታቸውን ነው፣ no፣ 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 ካህኑ ውሸታቸውን ነው። ያው እኔ አሁን ከበሮ ሲደልቅ አሳያቸዋለሁ ለአርሴማ እንትና ልደተ ቃል ሰሞኑን ብር ሲሰበስቡ ነበር እዚህ የካባዶ ምናምን ሶስት የፈረሰች 10 የፈረሰች ብለው ማለት ነው ለአርሴማ እና ምንድን ነው አርሴማ ቅድስት ነይ ነይ ወደኛ የእምነት አርበኛ አርሴማ ምናምን ብለው ሲዘልና ሲጨፍር ነው የሚውለው። እዚህ መጥቶ መከራከሪያ አይሆንም።
ነው። አሁን የተወሰኑትን ሰዎች ያውቋቸዋል፣ እርስ በርሳቸው ይተዋወቃሉ። እንትንም really በነገራችን ላይ እኮ ራሳቸው የቤተ ክርስቲያን እንግዲህ አስተማሪዎቻቸው የ fake መጽሐፍ ነው ያሉትን 80 አሐዱን ነው እንግዲህ የሚያድለው ራሱ። እና you can tell ምን እየሰራ እያለ ማለት ነው። አሁን አይ 80 አሐዱን ሳይሆን ሌላውን ነው የማድለው ብሎ ቢል አይመቸውም፣ ለስራ አይመቸውም፣ አያምንበትም። በነገራችን ላይ መጽሐፉን እኮ አያምንበትም። ባለፈው ጊዜ እንትን ሲል ሰምቼዋለሁኝ ችግር እንዳለበት ማናቸው ዲያቆን ያረጋል የተናገሩትን ነገር ሲደግፍ ሰምቼዋለሁኝ። አለው መታየት የሚገባው ነገር አለ የሚል ሀሳብ ሲያነሳ ማለት ነው። እና ያንን የማያምንበትን መጽሐፍ ነው
በእርሱ አልወያይም ብለው የለ እንዲ አኬና
በእርሱ አልወያይም exactly።
ያ።
እሱም ጳጳሱም ብለዋል። የቲክቶኩ ጳጳስ አቶ አካሉ እና አብረውን እንትን እያሉ ናቸው እና የሚያፍሩበትን መጽሐፍ ነው ሲያድል የሚውለው። ለምን ከተባለ እንዳይቀርበት፣ እምቢ ካለ በጣም ከባድ ነው የሚሆንበት፣ ከባድ ነው የሚሆንበት እና የሚቀር ነገር ስላለ ያንን እያደረጉ ናቸው። እኛ ከእነሱ ጋር እኔ አያገባኝም። እነሱ የሚያደርጉትን ያርጉ፣ የሚያደርጉትን ያርጉ።
Personal እንዳይሆንብን።
እሱን አያገባኝም።
ስለ ሰው እንዳይሆንብን topic ኣችን divert እንዳይሆን ግን ሶልዬ Mention ስላደረገው ኮሚሽን መሆኑን ይታወቅ የሚለው Yes.
እኔ አያገባኝም፣ አያገባኝም። Yep. Zip ተደርጓል፣ ዚፕ ተደርጓል።
ጠዋት እንትና እኮ ነው ማነው ጌጡ ተመስገን ላይ ጠዋት ፌስቡክ ላይ check እንትን ሳረግ ተለጥፏል እና ገርሞኝ እኮ ነው። እና አጅሬው ግብድዬ እንትን አድርጎ ምናምን ከበሮ ይደልቃል ማለት ነው። ለማን ሲባል ለአርሴማ እንዴ! ስለዚህ ገድለ አርሴማ በሌለበት እኮ አርሴማ የምትባል ቅድስትም የለችም። አርሴማ የሚባል ታቦት የለም። አርሴማ የምትባል የምትፈርስም የምትሰራም ቤተክርስቲያን እኮ የለችም። እኔ እነዚህ ሰዎች ግን እንዴት ነው እኔ እኮ ድርቅና እኮ ነው። አሁን ይሄ ድርቅና ይባላል። በጓዳ የምትኖረው ከዛ እዚህ መተህ ግን ፌስቡክ ላይ ምንድን ነው ቲክቶክ ላይ መተህ ግን ከጴንጤ ጋር ለመከራከር ስትል ግን ገድልና ድርሳን አልቀበልም መወያያ አይሆንም መጽሐፍ ቅዱስ ብቻ ብለህ sola scriptura ትሆናለህ። አሃ፣ ግራ እኮ የሚያጋባ እኮ ነው። ማንን ነው የምታታሉት ነው? እኔ እኮ ኦርቶዶክሳውያኖች ለምን አትነቁም? ሰዎቹ ውሸታቸውን ነው። እዚህ ጴንጤን ለመሳደብ እና ከጴንጤ ጋር ግርግር ለመፍጠር ካልሆነ በቀር ውስጥ ላይ ይኖሩታል። የሚምሉት የሚገዘቱት በማርያም በአርሴማ ምንድነው በሚካኤል ምናምን ነው የሚገዘቱት። የሚዘምሩት ሲባል ስለት የሚሳሉት ሲባል ኪዳነ ምሕረት የምትባል መጽሐፍ ቅዱስ ላይ በሌለችበት እንጦጦ ኪዳነ ምሕረት እናቴ እያለ ስለቴን ሰማች እንደዚህ ያደረገችኝ እያለ ነው የሚያወራው። ስለዚህ እነዚህ ሰዎች አይ ሐሰታቸው መጋለጥ ስላለበት ነው እዚህ መጥተው ገድል አልቀበል ምናምን ሲሉ ሐሰት መሆናቸው ውሸተኞች መሆናቸውን ልክ እንደ እስልምና ላይ ለምሳሌ አንድ ሰው ወደ ሙስሊም ለማምጣት መዋሸት ይፈቀዳል። ስለዚህ the same is true for ኦርቶዶክሳውያን ቲክቶከሮች ማለት ነው። ለሃይማኖታቸው ሲሉ ይዋሻሉ። ይሄ ደግሞ በማስረጃ የተረገጠ ነው። አሁን ያው አውጥቼ አሳያችኋለሁ። Just አንድ ሰው ይናገር እስከዛ።
ዘንባባ ባርሴምዬ ዘንባባ ባርሴምዬ ዘንባባ ባርሴምዬ ዘንባባ ጠላቴ ዲያብሎስ ወደ ጥልቁ ገባ። ባርሴምዬ ዘንባባ ባርሴምዬ።
ኢየሱስ ስም እዛ ቤት ችግሩ ይሄ ነው፣ ቦታ የለውም።
ባርሴምዬ ዘንባባ።
ባርሴምዬ ዘንባባ ይልሃል እንግዲህ አስብ።
Yeah, ዳጌ እንትን እኮ ነው by the way ማን እንደሸወዳቸው ታውቃላችሁ? እኔ ኦርቶዶክስ እያለሁ አቡነ አረጋዊ ቤተክርስቲያን ነው እኔ እነ mother እነ father almost አባቴ ነው ቆሞ ያሰራው እየለመነ በጋቢ ለምኖ ያሰራው እና አሁን ያሉበት area ላይ ያለው ቤተክርስቲያን የሰበካ ጉባኤ ሆኖ almost 15 ዓመት አገልግሏል father church ሽማግሌ ሆኖ ማለት ነው። በኦርቶዶክስ እንትን ቃለ ዓዋዲ እንትን አለ ምንድን ነው ቃለ ዓዋዲ መተዳደሪያ ደንቡ ነው። በሰበካ ጉባኤ ነው የምትተዳደረው እና father 15 ዓመት ሶስት ዙር በህዝብ ተመርጦ አገልግሏል እና እዛ ቤተክርስቲያን ላይ አጋንንት የያዛቸው ሰዎች ነበሩ እና ሲጠመቁ ምናምን እኛ እዛ በምንቀድስበት በምናገለግልበት ቤተክርስቲያን ውስጥ ዘንባባ አቃጠለኝ ምናምን ብሎ ይቀውጠዋል። ሴጣን ማለት ነው። አሁን እነሱ በሴጣን ምስክርነት ላይ ቆሞ ነው by the way ዘንባባው አቃጠለኝ ስላለ አሃ ለካ ያቃጥላል ብሎ የወሰዱት by the way እንጂ ማስረጃ የላቸውም። መጽሐፍ ቅዱሳዊ የሆነ ማስረጃ የላቸው፣ ምንም የላቸውም። ሴጣን ያላቸውን ሰምተው ነው ተቃጠልኩ ስላለ እውነት መስሏቸው አሃ አሃ የዘንባባ የአርሴማ ዘንባባ ያቃጠል። ከዛስ አቡነ ማን ናቸው የወሎ ጳጳስ መጡና እኔ ግብፅ ሀገር ሄጄ check አድርጊያታለሁ ይችኛዋ በርባራ ነች አላለም። ስለዚህ ሴጣን ውሸታም ነው።
አሁንም ድረስ ግን ይሄ ወጣት፣ ይሄ ምስኪን ኦርቶዶክሳዊ ግን በአርሴምዬ ዘንባባ፣ በአርሴምዬ ዘንባባ ይላል ማለት ነው። Still, still, still ጳጳሱ በርባራ ነች እቺ ዘንባባ ያላት፣ ኧረ እቺ አርሴማ ዘንባባ የላትም ተብሏል እኮ።
እና በባርባራ ዘንባባ ብለው ሊቀይሩት ነው።
ግን ህዝቡ Yeah, እንደዛ at least እንኳን እሺ። ግን still ሴጣን ነው የዋሻቸው። ሴጣን ይኸውልህ በጧፍ ስገርፈው ሰውየውን በመስቀል በግብድ የሚያሰ ወይኔ የተቃጠልኩ ምናምን ይላል ማለት ነው። ከዛ ያንን ይዙና ይሉታል ማለት ነው። በቃ እውነትም እየተቃጠለ መስሏቸው ሰውየውን ጀርባውን ያደቁለታል ማለት ነው። እባካችሁን ወደ መጽሐፍ ቅዱስ ተመለሱ። የኦርቶዶክስ ቄሶች፣ ዲያቆናት፣ መርጌቶች፣ ጳጳሳት፣ መነኮሳት፣ every one of you base ኣችሁ የእምነታችሁን base መጽሐፍ ቅዱስ አድርጉት። አለዛ እንዴ የአቡዬ ጺም የሚባል ነገር እንዳለ ታውቃለህ ዳጊ? ጺም እኮ ጺም። እኔ አንድ ጊዜ አንድ ወገናችን ቤት እዛው ኦርቶዶክስ ሆኜ ልንጠይቅ ቤት ሄደን እንደዚህ ልንጎበኝ፣ ከዛ ይሄ የአቡዬ ጺም ነው ምናምን ብላ ታጫጭሳለች ማለት ነው። የአቡዬ ጺም ነው ተብሎ የሆነ እዛ ተራራው ላይ እዚህ ምንድን ነው፣ ኧረ ጥሩልኝ ቦታውን፣ የአቡዬ እንትን ያለበት ቤተክርስቲያን ያለበት famous ኡ so ከዛ የመጣ ነው ተብሎ እንትን እኮ ነው፣ ሀረግ ነገር ማለት ነው። የሆነ ቀጫጭን የሀረግ ስራ ስር ነገር ማለት ነው። የሆነ ሀረግ ነገር ነው። Just dry ያረገ፣ ከዛ የአቡዬ ጺም ነው ምናምን ብሎ የአስም ምናምን መድኃኒት ነው እንዴ። የአቡዬ ጺም አንድ ሀረግ አስም የሚፈውስ ከሆነ guys፣ ስንትና ስንት በሚሊዮን የሚቆጠር allergic የሆነ asthmatic patient ኦች ለምን ይሰቃያሉ brother ኦች እ? እንዴ በጣም እኮ በቃ በ billions of dollars እኮ የምትሰሩበት ነገር እኮ ነው። ታዲያ በእጃችሁ የያዛችሁት አስም የሚፈውስ ከሆነ እንዴ why don't you ለምን አትሰጡ አሸጡትም ታዲያ እያሸጋችሁ? ዝቋላ፣ yeah, ዝቋላ ተራራው ላይ የሚበቅል እንትን ብዙ ጺማቸው ነው ምናምን እና ቆይ ወንድማችሁን ስሙት። ለማንኛውም አንዴ ልክ አንዴ ልክፈተው።
ሰማዕት አርሴማ ቅድስት።
እና እነዚህ ሰዎች ናቸው ታዲያ እዚህ መጥተው እኛ ገድል አንቀበልም፣ ገድል የእምነት ማስተማሪያ አይደለም ትምህርታችን። ታዲያ ሃይማኖት ካልሆነ ለምንድን ነው ከበሮ የምትደልቀው እዛ ሄደ? So you are doing business on my people። ስለዚህ ህዝባችን ላይ ቢዝነስ ነው እየሰራ ያለው። የማታምንበት ከሆነ እና የምታፍርበት ከሆነ why እምነት ካልሆነ okay፣ ሃይማኖት ካልሆነ የገድል ምንድን ነው ገድለ አርሴማ okay፣ ገድሏ የማያድን የማይፈውስ የማታማልድ ከሆነች፣ የማታድን ከሆነች፣ ምንም የማትረዳ ከሆነች፣ ሰማዕት ስለመሆኗ ማስረጃ ከሌለ ለምንድን ነው ከበሮ የምትደልቀው? ጸሎት አትሰማም ብለህ የምታምን ከሆነ፣ ጸሎት ወደ እነሱ ወደ እሷ ማቅረብ ትክክል አይደለም ብለህ የምታምን ከሆነ፣ ገድሏ ስህተት ነው ብለህ የምታምን ከሆነ ለምንድን ነው ታዲያ ሄደህ ከበሮ የምትደልቀው ትናንትናና ከትናንት ወዲያ? So you are doing business። በቃ ባጭሩ ለሆዳችሁ ነው ማለት ነው። I know አብሬያችሁ ኖሬ ስለማውቃችሁ ሆዳሞች ናቸው። By the way ለሆዳቸው ሲሉ ነው እውነትን የሚገፉት፣ ጴንጤን የሚሳደቡት። ጴንጤ የሚራገሙበት reason ምንድን ነው ካላችሁ እያንዳንዳቸው መኖሪያቸው ስለሆነ፣ ለልጆቻቸው የሆነ ነገር መክፈያ፣ ለቤት መክፈያ መግዣ፣ ህዝቡ የነሱ መነገጃ ስለሆነ ነው እንጂ ለእውነት ቆማችሁ አይደለም። ክርስቶስንም አታውቁትም። ሆዳችሁ ነው አምላካችሁ። By the way literally በዚህ ማየት ትችላላችሁ። በዚህ ሰው እዚህ መጥቶ እኛ ጋር አይ እኛ ገድልና ድርሳናት እምነት አይደሉም፣ ማስተማሪያ የሃይማኖት ማስተማሪያ አይደሉም ብሎ ሲከራከር ታዩታላችሁ። ከዛ እዚህ ጋር ይመጣና ገድሉ ላይ የተጻፈውን ሰማዕት አርሴማ ቅድስት እያለ ይጨዋል ማለት ነው። ጌታ ምሕረት ያድርግላችሁ።
በነገራችን ላይ ደግሞ ያየው ሰርዬ አሁን ይህንን ደግሞ እኮ አምልኮ አይደለም ብሎ እኮ ይከራከራሉ ይመጡና ማለት ነው። እያመለክን አይደለም፣ አርሴማንም አናመልክም ማንንም አናመልክም ብለው መጥቶ ይከራከራሉ። አሁን ይሄ አምልኮ ካልሆነ ምን ሊሆን ነው? ጡት መጥባት ነው? ምን ሊሆን ነው? አሁን ይሄ ምንድን ነው ማለት የእውነቴን እኮ ነው። ምንድን ነው አሁን ይሄ አምልኮ ካልሆነ አሁን የተደረገው ነገር? እስቲ ይግቡና ራሳቸው ይናገሩ። አምልኮ ካልሆነ እንደዚህ አይነት ነገር ለእግዚአብሔር ከዚህ የተለየ ዝማሬ ምንድን ነው የምትዘምርለት? ምን ነው የምታቀርብለት አምልኮ? የከንፈር ፍሬ ለእግዚአብሔር የምትሰጠው ምንድን ነው? ደግሞ በጣም የሚያሳዝነኝ ሸቃዮቹን ከዚህ የወሰዷቸውን ከዚህ ወሰድን ያሉትን ማለት ነው ስዕል ነው የሚያሸክሟቸው። አሁን አንደኛው ባለፈው ጊዜ ስውራ ማርያም ጋር ብሎ እኔ ስውር ከሆነች በምን ደግሞ እኔ ትሰወራለች? እኔ እኮ የማትሆነው አሰቃዩዋት እኮ። አንዳንድ ጊዜ የተሰወረች ያደርጓታል። አንዳንድ ጊዜ ኩክ የሌላት ነች። አንዳንድ ጊዜ ጌታ ኢየሱሴ እኔ ምን አይነት ጉድ እንደሆነ በእውነት ስዕል ማለት ስውሯን ብለው አንደኛው ሀብተወልድ የተባለው ስም የሰጡት ስውሯ ብለው ስዕል ግን አሸክመው እዛ እንትኗ ጋር መግቢያው በራቸው ላይ ስውር ከሆነች ከየት አምጥተው እንደሳሏት አላውቅም። ስዕሏን አሸክመውት ከዚህ ይሰውራችሁ፣ በዘራችሁ አይድረስ። እስቲ አንዴ ወገኖች በዘራችሁ አይድረስ በሉ እስቲ በከታች በእውነት በዘራችሁ አይድረስ። ስውር ብለው
በዚህ ቪዲዮ ላይ ማለት ነው በርባራን አርሴማ ነች ብሎ ተሸክሞ ያለው ማን ነው? ተመስገን የጌታ ልጅ ነው።
እሱ ራሱ ሩጫው እኔ ባለፈው ጊዜ አሁን ቅርብ ቀን የሆነ እንትን የሚያደርጉት ላይ የጨረሱ ቀን ማለት ነው፣ የጨረሱ ቀን የሆነ ዝግጅታቸውን እያየው ነበረ እና እነሱ አብረው አሁን ልደትም ነበረ ሲዘምሩ ማለት ነው፣ ሮጦ ግዳንግድ የእሱን ግማሽ የሚያክል የቁመቱን ግማሽ የሚያክል ደም ረዥም ነው ታውቃለህ። የቁመቱን ግማሽ የሚያክል ስዕል ይዞ መጣ። እንደዚህ አይነት አሁን ያለችው አይነት ሴትየው ስዕል ይዞ እየሮጠ መጣና ይዞ በቃ እንትን ይላልና እሱም ያው ተሸካሚነት ነው። ድሮም ለነገሩ እንትን I don't know ብቻ። እና እኔ በተለይ ያሳቀኝ ስውር ከነበረች ከየት አምጥተው እንደሳሏት ያኛው ሀብተወልድ ደግሞ ይዞ የቆመው ነገር ነው። እና በጣም ማርያም ተሰቃይታለች በዛ ቤት። አምልኮ እስከዚህ የተለየ ምንድን ነው የሚሰጠው የሚለው ነው። ተባረኩ።
እሺ ዜድዬ ተባረክ፣ ጸጋ ይብዛል። ሶልዬ አንተም እንደዛው። ከዚህ ከማርያም ጋር በተያያዘ ነገር ወደ ርዕሱ ስንመለስ ብዙ ነገሮች የሚነሱ ነገሮች አሉ። ዳግዬ ይሰማለሁኝ አይደል? አለው።
ትሰሚያለሽ?
እሺ ሶልዬ አንተና ኤዱ ነበራችሁ።
አለሽ ሜርሲ ትሰሚያለሽ?
እሺ። ያው sensitive part እንደሆነ ስለምታውቁ ስለምናቅ ሶልና ኤዱ እንኳን ነበሩ፣ ዜድ አልነበረም፣ ዳግዬ አልነበረም፣ ጌርሳም አልነበረም። So last time አንድ ርዕስ አንስቼ ነበር። እኔም ከዚህ ጋር በተያያዘ እንደምታውቁት አንድ ዝማሬ ያላቸው አንድ ወልዳ ስሙን አበዛችው የሚል መዝሙር አላቸው። አንዱ ጋር ስትሄድ አማኑኤል አለችው፣ አንዱ ጋር ስትሄድ ኢየሱስ አለችው፣ አንዱ ጋር ስትሄድ ክርስቶስ አለችው የሚል ዝማሬ ያላቸው እስከዛሬም በአደባባይ በዓላቶቻቸው ላይ የሚዘመር፣ በንግስ የሚዘመር፣ በቤተ ክርስቲያናቸው ላይ የሚዘመር መዝሙር ነው። እንግዲህ ወንድማችን ፓስተር ትዝታው ሳሙኤል እንዳለው ያልተገባውን ሁሉ እንዋጃለን። መቼ ነው ማርያም ለኢየሱስ ስም ያወጣችለት? ለጌታችን መቼ ነው አማኑኤል ያለችው? መቼ ነው ኢየሱስ ያለችው? መቼ ነው ክርስቶስ ያለችው? ስለዚህ ምን ለማለት ነው ዛሬ የያዝነው ርዕስ? አንደኛ በጣም የሚወዷት ስስ ጎናቸው ዶግማዋቸው የሆነች that's why እስከ ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እነሱ በሚያመልኩበት፣ በሚሰግዱበት፣ አምልኮን በሚያቀርቡበት ስዕሎች ሁሉ ሕፃን ልጅ ተደርጎ የሚሳለው ኢየሱስ ለማርያም ትልቁን ቦታ ለመስጠት ነው። ትልቁን ሚና ለማርያም ለመስጠት ነው። ኢየሱስ አድጓል። Okay፣ በሰውነቱ በዚህ ምድር በተመላለሰበት ጊዜ፣ okay፣ አምላክነቱ ሰውነቱን ሳይክድ፣ ሰውነቱ አምላክነቱን ሳይክድ በሰውነቱ እዚህ ምድር ላይ በተመላለሰና የአባቱን ፍቃድ እስከፈጸመባት ደቂቃ ድረስ ጌታ ኢየሱስ ክርስቶስ የ33 ዓመት ወጣት ነበር። ሕፃን ልጅ አይደለም። ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢየሱስ የሚሰጠውን ቦታ በጣም ትንሽ ለማድረግ still ኢየሱስ እንደ ሕፃን ልጅ ነው የሚሳለው። እስኪ ከ1 እስከ 30 መቼ ነው ኢየሱስ አላችሁ አይደለ? Even ድርብ በዓላት አሉ አይደል እንዴ? መቼ ነው ኢየሱስ?
ስድስት።
ስድስት አርሴማ ነው።
ተደረበች።
ቀማችሁ።
Okay፣ ኢየሱስ ነበር በስድስት።
በ29 ከመጥቆራ ጋር እንደሆነ አውቃለሁ። ከ29 ከመጥቆራ ጋር የመጥቆራ በዓል በሚከበር ጋር።
29 ኢየሱስ አይደለም፣ 29 ባለወልድ ነው።
ባለወልድ ነው እንዴ?
ባለወልድ ከባለወልድ ጋር ነው የሚከበረው አብሮ።
የለም፣ እኔ ሲከበር ሰምቼ አላቅም። ሲከበር ሰምቼ አላቅም። እስኪ በቤተ ክርስቲያኖቹ ደብሮቹ እያንዳንዱ ደብር እስኪ በተለያየ መላእክትና ሰማዕታት ይሰየማሉ አይደል? ምን ያህሎቹ ናቸው ኢየሱስ ተብለው የተሰየሙት? እንደው ከ100 1 ወይስ 2%? ኦርቶዶክሳውያን እሁድ እሁድ መጽሐፍ ቅዱስ ነው ወይስ የደብተራዎቹን ድርሰት ነው ይዘው ወደ ቤተ ክርስቲያን የሚሄዱት? እስኪ ፎቶ ተነስቶ ይለቀቅ እሁድ እሁድ። የትኛው ኦርቶዶክስ ነው መጽሐፍ ቅዱስ ይዞ ወደ ቤተ ክርስቲያን የሚሄደው? No, ውዳሴ ማርያም ነው ይዞ የሚሄደው። ማርያምን ለማወደስ ነው የሚሄደው። ኢየሱስን ለማወደስ አይደለም የሚሄደው። Okay፣ ጌታ ኢየሱስ ክርስቶስ ይሄ ቃል ስጋ ሳይሆን በፊት በመዝሙራት መጽሐፍ በትንቢት መጽሐፍ ራሱ አባቱ ነው ስሙን የወሰነለት። አሁን ለእሷ ያለውን ቦታ ለመስጠት እሷ ስም ሰየመች የሚል ዝማሬ አለ። ድርብ ኢየሱስ ላይ ሊደረብ አይገባም። ኢየሱስ ላይ ሊደረብ አይገባም። ኢየሱስ ይበሉት እስኪ መድኃኔዓለም የሚለውን ኢየሱስ ይበሉት። ኢየሱስ የሚለውን ስም ሊጠሩት አይወዱም፣ አይፈልጉትም። እሷ ካወጣች ለምንድን ነው ኢየሱስን ኢየሱስ የማይሉት? ስሙን እሷ አወጣች ካሉ እሷን እንደዛ የሚወዷት ከሆነ እሷ ያወጣችውን ስም ለመጥራት ለምን ይቀፋቸዋል? በአደባባይ ላይ ኢየሱስ ተብሎ ሲመሰከር አይደል እንዴ ዱላዎቻቸውን የሚያነሱት? እንዴ ወንጌልን የሚመሰክሩ ወንድሞቻችንና እህቶቻችን አይደል እንዴ የመነኩሴ የቄስ ዱላ ሳይቀር የሚነሳባቸው? የአንድ የመንደር ዱርዬ ቦክስ የሚገጥማቸው፣ ጥፊ የሚገጥማቸው፣ እርግጫ የሚገጥማቸው መቼ ነው ማርያም ለኢየሱስ ስም ያወጣችለት? አላወጣችለትም። ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁንም በተለይ በማርያም ላይ topic ኦች ተነስተው አላለቁ። ዛሬ ድናለች የሚል ርዕስ፣ ፍልሰታ ደግሞ መጽሐፍ ቅዱሳዊ ነው ወይ የሚል ርዕስ፣ እሱንም ሊመልሱ አልቻሉም። እንደውም we stuck on ማርያም ከዚህ በኋላ ለምን ዶግማቸው ስለሆነ ዶግማቸውን መጣል መቻል አለባቸው። አሁንም ቢሆን እዚህ ውስጥ ያላችሁ ኦርቶዶክሳውያን ማርያም ድናለች ወይ ብለን እየጠየቅን ነው። ስለዚህ አዎ ድናለች ወይም አልዳነችም፣ እንድትድንም ደግሞ ጥያቄ አያስፈልግም። አባቶቻችሁ እንዳሉ እሷ እኮ አምላክ ናት የምትሉም ካላችሁ ገብታችሁ መልስ መስጠት ትችላላችሁ።